በመዲናችን አዲስ አበባ ጥብቅ ማስጠንቀቂያ ተሰጥቷል። በከተማዋ ሰማይ ላይ ይሰማራሉ የተባሉት ድሮኖችን የተመለከቱ ጉዳዮች በዝርዝር የሚደመጡ ይሆናል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተሳክቶልናል ሲሉ ይፋ ያደረጉትን መረጃ በወፍ በረር እንቃኛለን። ከዚህ ውጪ አቡነ ማትያስ የአማራ ክልሉ ጦርነትና የኦሮሚያ ክልሉ ሰቆቃ በአፋጣኝ እንዲቆም የሞገቱበትን ጥሪም የምናጋራችሁ ይሆናል። እንዲሁም ፖለቲከኛው ጀዋር መሐመድ ኤርትራን ማግለል ፈጽሞ አንችልም ሲል ሞግተዋል። ስለ አሰብ ወደብ ይገባኛል ጥያቄም ዝምታቸውን ሰብረዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅሮቻችን አዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምረዋል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። በመዲናችን አዲስ አበባ ጥብቅ ማስጠንቀቂያ ተሰጥቷል። በከተማዋ ሰማይ ላይ ይሰማራሉ የተባሉት ድሮኖችን ጉዳይ እናስከትል። የጸጥታ ሁኔታን ለመቆጣጠር የድሮኖች ስምሪት ሊደረግ ነው። የጸጥታ ጥምር ኃይል በአዲስ አበባና ዙሪያ ያለውን የጸጥታ ሁኔታን በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በመገምገም ቀጣይ አቅጣጫ አስቀምጠዋል። በመድረኩ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የወንጀል መከላከል ስራችንን በከፍተኛ ደረጃ ማሳደግ የሚችሉ ስራዎች እየተሰሩ ነው ብለዋል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ ጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት ይደረጋል ሲሉም ጠቁመዋል። የአዲስ አበባ ሰላምና ደህንነት ዘላቂ እንዲሆን የጸጥታ ጥምር ኃይሉ ተቀናጅቶ መስራቱ ከፍተኛ ውጤት መመዝገቡንም ገልጸዋል። በዚህም አሁን ላይ በአዲስ አበባ ምቹ የጸጥታ ሁኔታ ያለበትና በቀጣይ በሀገራችን የሚከበረው የጥምቀት በዓልና የአፍሪካ ሕብረት የመሪዎች ጉባኤ በሰላም እንዲጠናቀቁ ከወዲሁ ይህንን የሚመጥን ዝግጅት መደረጉን ተናግረዋል። በከተማዋ አልፎ አልፎ የሚገጥሙ የተሽከርካሪ እቃዎችና የሞባይል ስርቆቶች የሚስተዋሉ ስለሆነም ሕዝቡና ቱሪስቶች ያለ ስጋት በነጻነት በመንቀሳቀስ እንዲችሉ ችግሮችን ለማስወገድ ጥምር የጸጥታ ኃይሉ በከፍተኛ ትኩረት እንደሚሰራ ተናግረዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በከተማዋ ወንጀል መቀነስ የተቻለው በቀንና በማታ የቴክኖሎጂ አቅሞችን በመጠቀም ከኢትዮጵያ ፌዴራል ፖሊስ፣ ከመላው ሕብረተሰብ፣ ከሰላም ሰራዊትና ከደንብ አስከባሪዎች ጋር በቅንጅት በመሰራቱ መሆኑን ገልጸዋል። ከዚህ ቀደም የሽብር ሲሉ የጠሯቸው ኃይሎች ጸጥታ ለማደፍረስ በተለያዩ መንገድ ያደረጉትን ሙከራ ጥምር የጸጥታ ኃይሉ በተቀናጀ መንገድ ማክሸፉን ማስታወሳቸውን የፌዴራል ፖሊስ መረጃ አመላክቷል። የከተማዋ ጸጥታ እጅግ አስተማማኝ ደረጃ ላይ እንደሚገኝም አረጋግጠዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተሳክቶልናል ሲሉ ይፋ ያደረጉትን መረጃ እንመልከት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት ጋር ውይይት አድርገዋል። ፊልድ ማርሻል ብርሃኑ ጁላ በዚህ ወቅት ተቋሙ ከለውጡ ማግስት ጀምሮ የተለያዩ ሰራዊት አደረጃጀትና ተቋማዊ የሪፎርም ስራዎችን እየሰራ እንደሚገኝ የገለጹ ሲሆን ሰራዊቱ ከሁሉም የኢትዮጵያ ብሔር ብሔረሰቦች የተውጣጣ አካታች እንዲሆን በማድረግ ኢትዮጵያዊ መልክ እንዲኖረው መደረጉን ገልጸዋል። ከለውጡ በኋላ ሲሉ ከጠሩት ጊዜ ወዲህ ሰራዊቱ ከየትኛውም የፖለቲካ ርዕዮተ ዓለምና እምነት ነጻ በማድረግ ሙያውን ብቻ መሰረት ያደረገ የአገሪቷን ሉዓላዊነትና የዜጎችን ሰላም የሚጠብቅ ሆኖ እንዲቋቋምና ከዚህም የሚያፈነግጥ ሰራዊትና አመራር ካለ በሕግ ተጠያቂ የሚሆንበት አሰራር መዘርጋቱን ተናግረዋል። የፖለቲካ ፍላጎታቸውን በኃይል ለማሳካት በሚፈልጉ ኃይሎች የውሸት ፕሮፓጋንዳ ተታለውና በተለያዩ ጥቅማ ጥቅሞች ተደልለው ጫካ ገብተው የነበሩ ኃይሎች ወደ ሰላማዊ መንገድ ለመመለስ በተደረገው ጥረት መልካም ውጤት እንደተገኘም ጠቁመዋል። እነዚህንም ታጣቂዎች የመከላከያና ፖሊስ ተቋማት የሚያወጧቸው መስፈርቶችን የሚያሟሉ ሆነው ሲገኙ ተቋማቱን የሚቀላቀሉበት ሁኔታ የተመቻቸ እንደሚገኝ ተናግረዋል። መስፈርቶቹን የማያሟሉ ታጣቂዎች መሳሪያቸውን በማስፈታት ወደ ሰላማዊ ሕይወት በመመለስ ከህብረተሰቡ ጋር ተቀላቅለው የሚኖሩበትን ሁኔታ የማመቻቸት ስራ የመንግስት ኃላፊነት እንደሆነም ተናግረዋል። የቋሚ ኮሚቴው አባላት በበኩላቸው የሀገር መከላከያ ሰራዊት የዜጎችን ደህንነት ከማስጠበቅና በሀገሪቱ የተጀመሩ የተለያዩ የልማት እንቅስቃሴዎችን ለማደናቀፍ በሚሞክሩ ኃይሎች ላይ እርምጃ በመውሰድ እንዲሁም የሀገሪቱን ሉዓላዊነት በማስከበር ረገድ የሀገሪቱ መከታና ኩራት መሆኑን ገልጸዋል። የሰላም አማራጭን መንገድ መከተል ሁልጊዜም ቅድሚያ የሚሰጠውን የሀገርን ልማት ከዳር ለማድረስ ብቸኛው አማራጭ መሆኑን አባላቱን ጠቁመዋል። ይህንን አካሄድ በመጻረር የሚንቀሳቀሱ የውጭ ኃይሎችና የውስጥ ሽፍታዎች ያሏቸው ኃይላት መከላከያ ሰራዊት ሕግ የማስከበር እርምጃ የመውሰድ ሕገ መንግስታዊ ኃላፊነት ያለው መሆኑን መግለጻቸውን የምክር ቤቱ መረጃ ያመላክታል።
ይህ ሸገር ታይምስ ነው። የዕለቱ መረጃ ጥንቅራችን እየተደመጠ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የአማራ ክልሉ ጦርነትና የኦሮሚያ ክልሉ ሰቆቃ በአፋጣኝ እንዲቆም ጥሪ አቀረቡ። ስለ ጌታቸው ረዳና ደብረ ጽዮን የመከፋፈል አደጋም ዝምታቸውን ሰብረዋል። ፓትርያርኩ በዚህ ጥሪያቸው ልጆቻችን በሰላም መኖር እንዲችሉ በጦርነት የተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላም እንዲያገኙ ጥሪ እናስተላልፋለን ብለዋል። አቡነ ማትያስ ይህንን ያሉት ወቅታዊ ጉዳዮችን አስመልክተው ባስተላለፉት አባታዊ ጥሪ ነው። በዚህም በኢትዮጵያ በልዩ ልዩ አካባቢዎች ያሉ ጦርነቶች እንዲቆሙ ጥሪ አቅርበዋል። ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላም እንዲያገኙ አባታዊ ጥሪ በድጋሚ እናስተላልፋለን ባይ ናቸው። ፓትርያርኩ በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑንም ጠቁመዋል። በሴትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችን የጠበቀ ነው ብለዋል። በተጨማሪም በትግራይ ክልል ስለሚገኙ የሃይማኖት አባቶች ጉዳይ በአባታዊ የሰላም ጥሪ መልእክታቸውን አንስተዋል። መበደላችሁ እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው ያሉት አቡነ ማትያስ፣ ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችን የያዝነውን መስቀለ ክርስቶስ ሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ብለዋል። በሌላ በኩል በመሬት መንቀጥቀጥ እየተጨነቁ ላሉና ስለተጎዱ ልጆቻቸው መልእክት አስተላልፏል። የመሬት መንቀጥቀጥ ባለበት አካባቢ የተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተክርስቲያን በጸሎት የምታስባችሁ መሆኑን እየገለጽን መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች ለሚኖሩት ወገኖቻቸው አቅማቸው በፈቀደ መጠን ድጋፍ ያደርጉ ዘንድ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን ሲሉ ነው የተማጸኑት። ፖለቲከኛው ጀዋር መሐመድ ኤርትራን ማግለል ፈጽሞ አንችልም ሲሉ ሞግተዋል። ጀዋር ኢትዮጵያና ኤርትራ ሙሉ በሙሉ ተነጣጥለዋል ብለውም አያምኑም። የሁለቱ ሀገራት ልዩነት የፖለቲካ ፍቺ እንጂ የሁለቱ ሕዝቦች ዕጣ ፈንታ ግን ፈጽሞ የማይነጣጠል ነው ሲሉ ሞግተዋል። በኢሳያስ አፈወርቂ የምትመራው ኤርትራን ሙሉ በሙሉ እንደ ጎረቤት ሀገር አልቆጥራትም ያሉት ጀዋር የአስመራ ኢኮኖሚ በኢትዮጵያ ላይ የተንጠለጠለ ነው፣ የኢትዮጵያም በተመሳሳይ ሲሉ ተናግረዋል። የኢትዮጵያ መንግስት በዚህ ሰዓት ወደብ ፍለጋ በየቦታው ሲዟዟር የኤርትራ ስም የሚጠቀሰው ዕጣ ፈንታችን የጋራ በመሆኑ ምክንያት ነው ብለዋል። የሁለቱ ህዝቦች ትስስር ከጎረቤትነት የበለጠ ነው በማለት ኢትዮጵያ ከኤርትራ፣ ኤርትራ ከኢትዮጵያ ትጠቅማለች ብለዋል። የሰሜኑን ጦርነት በተመለከተ ከጦርነቱ ጀርባ ያሉት ምክንያቶች በሚገባ መጠናት አለባቸው ሲሉ ለርዕዮት ተናግረዋል። ያ ጦርነት 2012 ላይ አልጀመረም በማለት ከጀርባው መጠነ ሰፊ ፖለቲካዊ ቁርሾች ነበሩ ባይ ናቸው። ሻዕቢያና ህወሓት ጦርነትን በተመሳሳይ 2012 አልተጀመረም ብለዋል። እናም መከላከያ ትግራይ ገብቶ መዋጋቱ፣ የአማራ ኃይሎች በጦርነቱ መሳተፋቸው፣ ህወሓትም ጦርነቱን ህዝባዊ አድርጎ ወደ አማራና አፋር ክልል መግባቱን አልደገፈም ብለዋል። በአፋር ክልል የመሬት መንቀጥቀጡ ዛሬም እንደቀጠለ ነው። በአፋር ክልል አሚባራ አካባቢ 5.2 የተመዘገበ የመሬት መንቀጥቀጥ ተከስቷል። በአፋር ክልል አሚባራ አካባቢ ዛሬ ሌሊት 9 ሰዓት ከ20 ደቂቃ ገደማ 5.2 የተመዘገበ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። ቦታው ከሰሜን ሸዋ 29 ኪሎ ሜትር ገደማ ርቀት ላይ የሚገኝ ሲሆን ንዝረቱ በአዲስ አበባ የተለያዩ አካባቢዎች እንደተሰማ ተገልጿል። በተመሳሳይ 8 ሰዓት ከ42 ደቂቃ ላይ በሬክተር ስኬል 4.86 የመሬት መንቀጥቀጥ በአፋር ገርባ አካባቢ መከሰቱን ነዋሪዎች ገልጸዋል። ከዚህ ቀደም 5.8 የተመዘገበ የመሬት መንቀጥቀጥ መከሰቱ ይታወሳል። የመረጃ ጥንቅራችን እንደቀጠለ ነው። በአዲስ አበባ ከተማ ቃሊቲ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች ይገኛሉ ሲል መንግስታዊ ኢሰመኮ አስታወቀም። በጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም እንደሚገባው መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተናግሯል። ኢሰመኮ ከጎዳና ላይ ለሚነሱ ወደ ማቆያ ለሚገቡ ሰዎች ሰብአዊ መብቶችን ያማከለ ዘላቂ መፍትሄ መስጠት ያስፈልጋልም ብለዋል። ኢሰመኮ ትናንት አመሻሹን ባወጣው መግለጫ በሚያዝያ 27 ቀን 2015 ዓ.ም በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዘው የሚቆዩበትን ሁኔታ በተመለከተ እንዲሁም መስከረም 8 ቀን 2016 ዓ.ም በሸገር ከተማ ገላን ክፍለ ከተማ ሲዳ አዋሽ ወረዳ በሚገኘው ማቆያ ማዕከል ተይዘው የነበሩ ውሎና አዳራቸውን በጎዳና ያደረጉ ሰዎችን በተለምዶ አጠራር ጎዳና ተዳዳሪዎች ተብሎ የሚታወቁትን ሁኔታ አስመልክቶ ክትትል በማድረግ የተለያዩ ክፍተቶችንና ምክረ ሀሳቦችን የያዘ መግለጫ ማውጣቱን አስታውሷል። በታህሳስ ወር 2017 ዓ.ም ባደረጋቸው ክትትሎች ደግሞ በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውንና ይህ ሰዎችን የመያዝና ወደ ማቆያ ማዕከል የማስገባት ድርጊት አሁንም መቀጠሉን አመላክቷል። ወደ ማቆያው ከገቡ ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ ማድረግ፣ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች ወደሚገኙ እርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ ለመገንዘብ መቻሉን ጠቁመዋል። ይህም የነጻነት መብታቸውን ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ ነው ብለዋል። በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲቆዩ የማድረግ አሰራር እንዲቆም፣ ወደመጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ ማከናወን እንደሚገባና ችግሩ ሁሉን አቀፍ የፖሊሲ ምላሽ የሚያስፈልገው መሆኑን በተለያዩ ጊዜያት በተካሄዱ የኢሰመኮ ክትትሎች መጠቆሙን አስታውሷል። ከጎን ለጎን የነጻነት መብትን ከማክበርና ከማስከበር አኳያ እንዲሁም በጊዜ የማቆያ ማዕከሉ ከንጽህናና ከጤና አጠባበቅ ጋር በተያያዘ በሰዎች ሕይወትና ጤና ላይ አደጋ ላይ የሚጥሉ ሁኔታዎች እንዳይፈጠሩም ከአዲስ አበባ ከተማ ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ፖሊስ ጋር ውይይቶችን በማድረግ ጉዳዩን በመከታተል ላይ እንደሆነ አስታውቋል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።